የዛሬዋ ፈላጊ ወንድሟን ፈላጊ እህታችን እራበኝ፣ እንደ እህል እንደ ውሃ ጠማኝ። እህል ውሃ አይደለም የራበኝና የጠማኝ ወንድሜ ነው። እባካችሁ አይታችሁና ሰምታችሁ አትለፉብኝ ትላለች የዛሬዋ ተፈላጊ። እባካችሁ እዝጋ የአፋልጉ ቪዲዮ መጥቶ የምሬን ነው የምላችሁ፣ ምን ምን እንበላቸው ብሎ ጥያቄው ራሱ ያሳስባል። ያኔ ምን ብለን እንጠይቃቸው ለማለት ማለት ነው። በቃ like ና share repost ሳታደርጉት አትለፉ እባካችሁ፣ duet ም አድርጉ። እንግዲህ ወንድማችን ስሙ ሳሙኤል ሞገስ ታዬ ይባላል። ተወልዶ ያደገው ቦረና መካነ ሰላም ቀይ አፈር ቀበሌ 035 ጎደዲቢ ወይም ሮቢቴ ነው ተወልዶ ያደገው ትላለች። ከቤት የወጣው 2013 ሰኔ ላይ፣ 2014 ህዳር ላይ ደውሎ አማራ ክልል ልዩ ኃይል ገብቻለሁ ብሎ አሳወቃቸው ማለት ነው። አንድ ጊዜ ብቻ ነው የደወለውና ከዛ ወደዚህ አድራሻው ጠፋብን። አንድ ጊዜ ደውሎ በደቡብ ወሎ በጋሸና በኩል ነው ያለሁት፣ እዛ ነው ያለሁት ብሎ አንድ ጊዜ ደውሎ አሳውቆን ነበር። ከዛ ወደዚህ ግን አድራሻው ጠፋብን፣ ምንም አይነት መረጃ የለንም፣ ሞተም አለም አልተባለም። ስለዚህ እረፍት አጥተናል። ወላጆቹ ቤተሰቦቹ ጭንቅና ሀዘን ላይ ናቸው። እንግዲህ ከ2013 ጀምሮ እስከ 2017 እንግዲህ ለስንት ዓመታት የሰው ልጅ መከራና ሰቆቃን ውስጥ መኖር ማለት ሰው ጠፍቶበት የሚጠብቅ ሰው ነው። ሙቶ የቀበረ ሰው መታደል ነው። ሰውን መጠበቅ ደግሞ እጅግ በጣም አሳዛኙና አስከፊው ሀዘን የሚባለው የሰው ልጅ ጠፍቶበት የሚጠብቅ ሰው ነው። ከዛ ውጭ ማንም ሰው እንዳመጣጡ ነው። በሽታም ተሆነ የተመህ ጎረቤት አላህ ያሽርህ ይልሃል። ሐኪም ቤት ልንሄድ እንችላለን። ብቻ ብዙ ነገር ይደረግልሃል። ሰው የጠፋበት ገዝ ሰው ግን ጥሪ በሰማ ቁጥርም ሞት ይሆን ወይ፣ ሰው በመጣ ቁጥርም ሊያረዱኝ ይሆን ወይ፣ ምን ተፈጠረ በማለት በዚህ ውስጥ ነው ሰው የጠፋበት ሰው የሚያሳልፈውና እባካችሁ እጃችሁን ሁላችሁም እንድታወሱ እንፈልጋለሁኝ። ለኸይር ነገር ይሄ ኸይር ነገር ነው የምር ማለት ነው። አትለፉ ትላለሁ። በሁለተኛው እንግዲህ ምስሉ ላይ የምታዩት እህታችን ከላይ በኩል ያለችው ከትናንትና ወዲያ የተለቀቀ ቪዲዮ ነበረ። በጀዛን ሆስፒታል ለ6 ወር ታማ ተኝታ ወርቃ ነው የተሰበረችውና የኮረም ልጅ ናት። ቤተሰቧን አፋልጉን ተብሎ share ተደርጎ ነበረ። እሷ ልጅ ቤተሰቦቿ ተገኝተውላታል። አሁን ላይ ወደ ሀገር እንድትገባ ወረቀት እየተሰራላት ነው። ደጋግ ኢትዮጵያውያኖች እዛው ሆስፒታል ድረስ ሂዶ አይቶ፣ የምሬ ነው የምላችሁ፣ እንደዚህ አይነት ሰዎች ምን አይነት ልብ እንዳላቸው እኔ ሳስበው ውስጤ ራሱ ለነሱ እኔ ውስጤ ሰላም ይሰማኛል። ወላሂ ነው። አሉበት ድረስ ሆስፒታል ውስጥ የወደቁትን ሰዎች እየሄዱ እያዩ ቤተሰባቸው የት ነው አሉ ወይ እያሉ እያወጡ ሲናገሩ እንግዲህ ለ6 ወር የጠፋች እህታችን እንግዲህ እዝጋ ቤተሰቡ አይቶ ሲያያት እንግዲህ አስቡት፣ በምንም ውስጥ ትሁን አለሽ መባሉ እራሱ ትልቅ ነገር ነው። ቤተሰቦቿ እረፍት አግኝተዋልና በሰላም ደግሞ ለሀገሯ እንዲያበቃት ዱአ አድርጉላት። እህታችን አሁን ላይ ተገኝታለች። ቤተሰቦቿ ተገኝተውላታል። አሁን እንግዲህ ወደ ሀገር እንድትገባ ወረቀት እየተሰራላት ነው። እናንተ እንግዲህ የቻላችሁትን ያክል share እና copy link እንዲሁም ደግሞ repost፣ duet፣ follow በማድረግ ቤተሰብ እንሆንላችኋለሁ። ሰላማችሁ ብዝት ይበል፣ ከክፉ ሁሉ ይጠብቃችሁ። አላቅም ሰው አይጥፋ፣ የምር የሰው ልጅ አይጥፋ። እንኳን ሰው እንስሳ የሚያሳዝናል። እና እባካችሁ እስኪ ተባበሩን። ወይኔ እንደ ልመና ክፉ ነገር የለም ወላሂ።